የማትረባ ፍየል ዘጠኝ ትወልዳለች፣ ልጆቿም ያልቃሉ፣ እሷም ትሞታለች አሉ። ሶፊ ፋኪሃ ብሬን ዘርፋብኛለች ብላ የተናገረች አንድች ነገር የለም። ሶፊ ብሬ ተዘረፈብኝ ብላ ተናገረች። ከዛ ውጭ ፋኪሃ ብሬን ዘርፈኛለች ያለች አንድች ነገር ሶፊ ያወረች ነገር የለም። ይቺ ለምለም የምትባል ደግሞ ውሻ ማለት ነው፣ ሁሌ በሰው ጫንቃ ላይ እንደኖረች ነው። አንድ ነገር ምን ነው ይሄ ዩቱብ እኮ አረጀሽበት፣ አይበቃሽም እንዴ? ጡረታ አትወጪም? ይበቃሻል። አሁን ጡረታ መውጣት አለብሽ። ምን ነው ይቺን የዋህ አገኘኋት አልሽሳ? ምን ነው ለምን ኖርሺ? ለምን በህይወት ትኖሪያለሽ? ለምን ታወሪያለሽ? አፍሽን ዘግተሽ ቤትሽን አትቀመጪም አልሻትስ? ምን አደረገችብሽ? አሁን አፍሽን ሞልተሽ አፍሽን ሞልተሽ የሶፊሃን ብር የዘረፈቻት ፋኪሃ ናት ብለሽ ስታውሪ እንዲሁ ለፈጠረሽ ፈጣሪ ብለሽ ትንሽ አታፍርም? ህሊናሽስ ይሄንን ካወራሽ በኋላ እርፍት ይኖረዋል? ህሊናሽስ ይፈቅድልሻል? ይሄንን ያህል አጥበሽ የምታሰጫት፣ ይሄንን ያህል ለምን ኖርሽ ብለሽ ዝቅ ከፍ የምታደርጊያት፣ ቆይ አንቺስ ይሄንን ነገር ካወራሽ በኋላ ህሊናሽ እርፍት ያገኛል? ይቺ ልጅ እኮ ከመጀመሪያው እንደመጣች እኔ በልጅነቴ አራት ባሎችን አግብቼ ፈትቻለሁ፣ ሶስት ባሎችን አግብቼ ፈትቻለሁኝ። እነሱንም ያለ ፍላጎቴ ቤተሰቦቼ አስገድዶኝ ነው ያገባኋቸው። እህቶቼ በእኔ የደረሰ በእናንተ እንዳይደርስ በእኔ ተማሩ ብላ ይቺ ልጅ ከመናገር ውጭ እኔ የኢትዮጵያ ሕዝብ ቸግሮኛል፣ እርዱኝ፣ ስጡኝ ያለች አንድች ነገር የለም። ሀቅ ሀቅ ነው። እዚህ ጋር ሀቅ ሀቅ ነው። ይህንን ነገር ከማለት ውጭ የኢትዮጵያ ሕዝብ ስጡኝ፣ አድርጉልኝ፣ መስራት አቅቶኛ ያለች አንድች ነገር አለ? ለህሊናችሁ ብላችሁ እስኪ በ comment ጻፉልኝ። ለህሊናችሁ ብላችሁ አው ስጡኝ፣ ገንዘብ አድርጉልኝ ብላለች ብላችሁ እስኪ ለህሊናችሁ አውሩ። ይቺ ለምለም የምትባል ውሻ ክፍታፍ ማለት ነው። ዝም ብላ እንዳስፈለጋት አፏን ትከፍታ ሰሙኝ አዳመጡኝ ብላ የማታወራው የለም። እኔ እውነት ለመናገር ለምለምን ትልቅ ሴት አድርጌ ነበር የሚያስባት። ለሰው የምታስብ፣ የሰው ነገር የማያስቀናት፣ በራሷ የምትኮራ፣ በራሷ ዘና ብላ የምትኖር ልጅ ነበር የምትመስለኝ። ለካ እሷም ሲበዛ ቅናተኛ፣ ሲበዛ ቅናተኛ፣ ፊቷን ቅናት ያፈነው፣ ፊቷን ቅናት የጋረደው በጣም ልክስክስ ልጅ ናት። የወረደ ማለት ነው። የወረደ አስተሳሰብ ያላት ልጅ ናት። እንዲህ ምንድን ነው ያለችው? ይሄንንም አንገቱን ትሲማለች፣ ያንንም አንገቱን ትሲማለች አለች ፋኪያን። ፋኪያ እኮ በህይወቷ የፈለገችውን ሰው የመሳም ያለ መሳም መብት እንዳላት አታቂም። ይሄ ይሆነኛል ያዋጣኛል ብላ ወንዶቹም አንገቷን እስከ ሰጧት ድረስ ትበለው ትሳመው፣ ምን አገባሽ አንቺን? ምንድን ነው ይሄ ያህል ቅናት? ደግሞ ገንዘብ አደረግንላት ገንዘብ ሰጣናት ላልሽው 1000 ብር ሰጥቻለሁ ካልሽ እስኪ ያኔ እሷ ሲጡኝ ሳትል አረብ ሀገር ያሉ በራሳቸው ቤት ተከራይቶ ሳይነግሯት ቤቴ አልጋ ገባ፣ አልጋ ተገዛልኝ፣ ይህንን አልጋ የገዛልኝ ሰው እኔ አላቅም ንገሩኝ ብላለች አላለችም? እናንተ ፍረዱኝ ለሀቅ ብላለች። ሳይነግሯት አረቢያ መጅሊስ ተገዝቶላት ከየት እንደመጣ ሳታቅ በሬ ተንካክቶ ነው የገባው። እባካችሁ ላመሰግናችሁ እንኳን ስማችሁን ንገሩኝ ብላለች አላለችም? ብላለች። ተደውሎ አንዴ ብቻ አድራሻ ስጭን፣ የት ነው ያለሽው፣ የሚመጣልሽ አለሽ ተባልኩኝ። ከዛ ውጭ የሚያውቀው ነገር የለም ብላ ተናግራለች። አልተናገረችም? ተናግራለች። ይህቺ ልጅ እኮ ስጡኝ አድርጉልኝ ያለች አንድች ነገር እኮ የለም። ለምንድን ነው ከሷ በቃ እናንተ ሰው ጠቃሚ መስላችሁ ገብታችሁ ምንድን ነው ይህንን አክል ከሷ ጋር አብራችሁ በልታችሁ አብራችሁ ጠጥታችሁ ሶፊያ የምትባል ዝምባ ማለት ነው። ከሷ ጋር ባሌ ፈታኝ፣ ባሌ አልፈልግሽም ብሎ ጥሎኝ ሄደ ብላ ያለቀሰች ያለቃቀሰች አብሽሪ አይዞሽ ብላ ቤቷን ከፍታላት። ይቺ ዝምባም ከቆየ በኋላ ምንድን ነው ያለችው? ባሌን ቀመችኝ፣ ባሌን እንዲያደረገችብኝ እዩኝ ፍረዱኝ እያለች መጠች። እኔ ዋሸሁኝ አልዋሸሁም?
ከሷ ያለች ጊዜ የተቀረጸ ቪዲዮ ነበር የተለቀቀው። በመጀመሪያ እሷ ጀግና ሴት እንደምትሏ ጀግና ከሆነች ፋኪሃን ላፍታ ለአንዴ ለሰከንድ እንኳን ደውላ ይሄ ምንድን ነው ብላ የጠየቀቻት አንድች ጉድ የለም። አንድች ጉድ ማለት ነው። ይሄ ነው ጓደኝነት፣ ይሄ ነው ወዳጅ አይደለም። ትክክለኛ ጓደኛ ብትሆን፣ ትክክለኛ ወዳጅ ብትሆን ትደውልና ይሄ ምንድን ነው ብላ ላፍታ እንኳን ትጠይቃት ነበር። እኔ ተሳሳትኩኝ አልተሳሳትኩኝም? አሁን ሁልሽም አፍሽን የምትከፍቺው የእያንዳንድሽ ከእሷ ጋር ውስጧን አውቃችሁ፣ ምስጢራችሁን አውቃችሁ፣ ምስጢሯን አውቃችሁ፣ ይቺ ልጅማ ከጎኗ እንዳላት አውቃችሁ፣ ይቺ ለምለም የምትባል ውሻ ራሷ ብትከሰኝ እንኳን ከጎኗ የሚቆም ሰው የለም፣ ቤተሰቧ የለም፣ ቤተሰቦች የላቱም ብላ ምስጢሯን ስለምታቅ ነው ይህንን የሌለ ውሸት የሌለ ፎቶ አለኝ እያለች ከዚህም ከዛም ትንዘላዘላለች። ከሸርሙጥና ምንም የሚተናነስ ነገር የለም ብላ ይሄንን ያህል የሰደበቻት ወላሂ ፋኪያ ብትከሳት በህግ ያስቀጣታል። ይችን ለምለም የምትባለው ደግሞ ዛሬ ምን አደረገች? ፋኪሃ ለሶፊያ 70,000 ብር ያስተላለፈችው የቆየ ደረሰኝ እኔ ይቅርታ ተሳስቼ ነው ብላ ይቅርታ አርግልኝ ብላ ይሄንን ደረሰኝ share አድርጋለች። ይሄንን ብር እኮ ፋኪሃ ናት ለሶፊ የሰጠቻት እንጂ ሶፊ ለፋኪሃ የሰጠቻት ነገር የለም። ይሄ ነው ሀቁ። ለህሊናችሁ ለራሳችሁ ብላችሁ ሀቋን አውሩ፣ ለሀቁ ኑሩ። በሰው ህይወት አትጫወቱ። የሰው ህይወት መጫወቻ አይደለም። እህቶቼ፣ ወንድሞች፣ የሰው ህይወት እኮ መጫወቻ አይደለም። የሰው ህይወት ውድ ነው። ይችን ልጅ እኮ አንገቷን ለማስደፋት የማይፈነቅሉ ድንጋይ የለም። እነኚህ አንድ ላይ ሆኖ ማለት ነው። እኔ ወንዶች ስለሚወዷት ከፈለገች ወንድ የፈለገችውን ማድረግ ትችላለች። ሂጃቧን እንዲህ ያደረገች፣ በእስልምናችን ደግሞ አትምጭብን፣ በሂጃባችን ደግሞ አትምጭብን። የፈለግሽውን ማውራት የፈለግሽው።